ሰላም ጤና ይስጥልኝ ውድ የእኔ ሙያ YouTube channel ተከታታዮች፣ እንግዲህ ዛሬ ደግሞ የ chicken wrap ይዤላችሁ መጥቻለሁ። ዶሮ እንዴት አድርገን ከዶሮ ጋራ አትክልት አንድ ላይ በቂጣ የተጠቀለለ፣ ያው wrap ሲባል እንግዲህ መጠቅለል ነው። ጠቅልለን ለልጆችም ይሆናል፣ ቀለል ያለ ለቁርስም ለምሳም ለራትም መሆን የሚችል አይነት ቀለል ያለ ምግብ ነው ይዤላችሁ የመጣሁት። ተከታተሉ። ሽንኩርት፣ ቲማቲም፣ የዶሮ ስጋ breast የምንለው ነው የተሻለ የሚሆነው፣ ምክንያቱም ብዙ ስጋ ስለሚኖረው፣ ነጭ ሽንኩርት ለጣዕም እና ያው ለጤናም ጠቃሚ ስለሆነ እንጠቀምበታለን ማለት ነው። ዶሮን በትክክል ሎሚ አድርገን ጨው አድርገን ዘፍዝፈን በደንብ ማጠብ ይኖርብናል። ከዛ በተረፈ እንግዲህ ቆንጆ አድርጋችሁ ሰርታችሁ እንደምትጠቀሙ ተስፋ አደርጋለሁኝ። እናንተ እንደምትመለከቱት ሁሉንም ተከታትላችሁ ከመጀመሪያው እስከ መጨረሻው አይታችሁ አስተያየታችሁን እንደተለመደው እንደምትሰጡ ተስፋ አደርጋለሁኝ። ለካናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን የምጭናቸው ማንኛውም ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ ማለት ነው። የተለያዩ የምግብ አዘገጃጀቶች፣ የተለያዩ የእጅ ስራ ሙያዎች፣ እንደገና ደግሞ ብዙ አይነት ቪዲዮዎችን አሁን የማያቸውን የምጎበኛቸውንም ቦታዎች ይዤላችሁ ወደ እናንተ እመጣለሁ ማለት ነው። Like፣ subscribe ማድረግ እንዳይረሳ እያልኩኝ እንግዲህ የዛሬውን ቪዲዮዬን እንድትከታተሉ እስከ መጨረሻው ጋብዛችኋለሁ። እኔ የዶሮ ስጋ፣ ካሮት፣ ሽንኩርት፣ ነጭ ሽንኩርት ተጠቅሜ ያለሁኝ። ከዛ ያንን ከሰራሁኝ ካበሰልኩ በኋላ ደግሞ ከሰላጣ ጋራ rucola salad በጣም ስለምወድ እሱን ነው የተጠቀምኩት እኔ። እንደገና ትንሽም ሌላ salad ተጠቅሜበታለሁኝ፣ የጀርመን salad፣ እሱን አድርገን መጠቀም እንችላለን። Anything ቤታችን ባለው ነገር ተጠቅመን ይህንን ቀለል ባለ መልኩ ረጅም ሰዓት ራሱ የሚወስድ ስራ አይደለም። በጣም አጭር ሰዓት ነው የምትሰሩት፣ መጠቀም ይቻላል ማለት ነው። ለልጆችም ለእኛም በጣም ጤናማ የሆነ ቀላል ምግብ ነው። አመሰግናለሁኝ አብራችሁኝ ስላላችሁ። ቅድም እንደተናገርኩት እንግዲህ like፣ subscribe ማድረግ፣ share ማድረግ እንዳይረሳ። አመሰግናለሁ ለምታበረታቱኝ ሰዎች። በውስጥ መስመር ሆናችሁ ደግሞ ለምንድን ነው ቪዲዮ መስራት የምታቆሚው? መስራት አለብሽ፣ ከአንቺ ብዙ እየተማርን ነው እያላችሁ እያበረታታችሁኝ ላላችሁ ጓደኞች፣ ወዳጆች፣ ተመልካቾች ሁሉ እጅግ አርጌ አመሰግናችኋለሁኝ ለድጋፋችሁ በጣም ነው የማመሰግነው። ያው በግል ምክንያት ነው። Normally እንግዲህ ቪዲዮን ስለ እየተመለከታችሁ ስለሆነ የራሴን ነገር እያወራሁላችሁ ነው። በዚሁ መልስ ለመስጠት ለጠየቃችሁኝ ጥያቄ በስራ ምክንያት በግል ምክንያት ነው እየጠፋሁ ያለሁት። ያው ዩቲዩብ እንደምታውቁት ረጅም ሰዓት ይፈልጋል። ቪዲዮችን ቀርጸን የተለያዩ edit አድርገን ድምፅ አስገብተን ብዙ ነገር አድርገን ማውጣት ይኖርብናል። ሁሉንም ነገር ራሳችሁ የምታደርጉት ከሆነ ደግሞ ትንሽ ከባድ ይሆናል። ያው ካለው የኑሮ ሁኔታ ጋራ በዛ ምክንያት ነው። Anyhow እንግዲህ እመለሳለሁኝ፣ በቻልኩት መጠን እየተመለስኩኝ እየሰራሁኝ አሳያችኋለሁ የተለያዩ ነገሮችን። ወዳችኋለሁ፣ አከብራችኋለሁ፣ አመሰግናለሁ። እስከ መጨረሻው ቪዲዮን ተከታተሉት። ከኔ ጋራ በዚሁ እንለያያለን ማለት ነው።